በዛሬ ቪዲዮ ሰባት topic ኦችን እናያለን ማለት ነው። የመጀመሪያው bearish እና bullish የሚለው ነገር ምንድን ነው? ሰዎች bullish እና bearish ሲሉ ምን ለማለት ፈልገው ነው የሚለውን ነገር እናያለን። ሁለተኛ ደግሞ trend ምንድን ነው፣ trend እንዴት ነው identify የምናደርገው የሚለውን ነገር እናያለን ማለት ነው። ሶስተኛ ላይ ደግሞ እንዴት ነው trading ኣችንን ከኛ ጋር አስኪደን መሄድ የምንችለው፣ እንዴት ነው flexible ሆነን trade ልናደርግ የምንችለው የሚለውን እናያለን። አራተኛ ደግሞ risk management ምን ማለት ነው የሚለውን ነገር እናያለን። አምስተኛ ደግሞ risk and reward ምንድን ነው፣ እንዴት ነው calculate የሚደረገው የሚለውን እናያለን። ስድስተኛ ደግሞ ምን ያህል ገንዘቦች ያስፈልገናል፣ trading ለመጀመር ምን ያህል ገንዘብ ያስፈልገናል፣ ከምን ያህል ካፒታል ብንጀምርስ ጥሩ ነው የሚለውን ነገር እናያለን። ሰባተኛ ደግሞ ስለ prop firm ኦች እናወራና ለ prop firm ኦች መጠቀም ያሉብንን ነገሮች በሙሉ እናያለን። Risk management ም ሁሉን ነገር እናያለን ማለት ነው። ስለዚህ ይህን ቪዲዮ አይታችሁ ሲጨርሱ እነዚህን topic ኦች ሙሉ በሙሉ መረዳት ትችላላችሁ ማለት ነው። ስለዚህ ይህ ቪዲዮ ከባለፈው ሳምንት የቀጠለ ነው። ባለፈው ሳምንት የሚያስፈልጓችሁን tools ኦች፣ ስለ forex ምንድን ነው የሚለውን ነገር፣ pips ምንድን ነው፣ leverage ምንድን ነው፣ lot size ምንድን ነው፣ ከዛ broker እንዴት እንደምንከፍት፣ እንዴት withdraw እና deposit እንደምናደርግ፣ ከዛ ከ trading tools ኣችን ደግሞ TradingView እንዴት መጠቀም እንደምንችል፣ ለ technical analysis እና ለ fundamental analysis ደግሞ Forex Factory እንዴት መጠቀም እንደምንችል አይተናል። ስለዚህ ያን ቪዲዮ ካላያችሁት ይህን ቪዲዮ ከማየታችሁ በፊት ብታዩት እመክራችኋለሁ ማለት ነው። ምክንያቱም ያኛው basic ነገር ነው። አሁን ደግሞ የዛሬውን topic እናያለን ማለት ነው። የሚቀጥለው ሳምንት ደግሞ market structure ምናምን እያለን ከፍ እያደረግነው እንሄዳለን ማለት ነው level ኡ። ስለዚህ ቪዲዮን እስከ መጨረሻ ድረስ ማየታችሁን እንዳትረሱ። በተጨማሪ ደግሞ ቴሌግራም channel ኣችን check ማድረጋችሁን እንዳትረሱ። በሳምንት ሁለቴ live እየገባው ብዙ ጥያቄዎቻችሁን መልስላችኋለሁ። እዚህ ላይ ያያችሁት ነገር ያልገባችሁ ነገር ካለ ራሱ እዛ ቀጥታ ነው መጠየቅ ትችላላችሁ። ብዙ ጥያቄዎች መልስላችኋለሁ ማለት ነው። Trade breakdown አረግላችኋለሁ፣ market analysis እሰራላችኋለሁ፣ everyday post ም አረግላችኋለሁ ማለት ነው። እኔ ምን እንደማስብ፣ market ኡ ላይ ምን ለማየት ready እንደሆንኩኝ London session ላይ post ስለማድረግላችሁ market ኡን simple way መረዳት እንድትችሉ ያደርጋችኋል ማለት ነው። ስለዚህ ቴሌግራም channel ኣችን join ማድረጋችሁን እንዳትረሱ። በደንብ መክራችሁ ደግሞ ቪዲዮን በመሀል pause pause እያደረጋችኋቸው text ኦቹን በደንብ አንብቧቸው። ቪዲዮ ላይ የሚመጡትን text ኦች አንዳንዶቹን ዘልዬ ማልፋቸው አሉ እንድታነቧቸው ብዬ። ስለዚህ እነሱን እያቆማችሁ ማየታችሁንና ማንበባችሁን እንዳትረሱ ማለት ነው። ስለዚህ ዛሬ ከመጀመሪያው ስንጀምር bullish እና bearish ምንድን ነው? ብዙ ሰዎች market ኡ bullish ነው፣ market ኡ bearish ነው ሲሉ ሰምታችሁ ሊሆን ይችላል እና እናንተም ታውቁታላችሁ። Bullish እና bearish ሲባል አይደለ? ስለዚህ bullish ምንድን ነው፣ bearish ምንድን ነው፣ መቼ ነው እንደዛ የሚባለው የሚለው ነገር እኔ ማለት ነው። ስለዚህ market ኡ ላይ bullish ሲባል ምን ለማለት ተፈልጎ ነው? Market ኡ expect የምናደርገው ወደ ላይ እንዲሄድ ወይም market ኡ strong እንዲሆን ወይም direction ኑ upward ነው ብለን expect ስናደርግ market ኡ bullish ነው ብለን የምናስበው ማለት ነው። ወይም market ኡ bullish ነው የምንለው ማለት ነው። ስለዚህ bullish ነው ስንል market ኡ direction ኑ ወደ ላይ ነው ለማለት ነው ማለት ነው። ስለዚህ ምንድነው ተግባሩ? Bullish አንዱን currency ከአንደኛው strong መሆኑን የምንለይበት ነው ማለት ነው። አሁን ለምሳሌ Euro USD ዛሬ bullish ነው ካልን ዩሮ ከዶላር የበለጠ strong ነው ማለት ነው። ምክንያቱም market ኡ direction ኑ bullish ነው ማለት ነው። ስለዚህ bullish ነው ካልን ዩሮ strong ይሆናል። USD ዶላር ደግሞ ዩሮ አንጻር weak ነው ለማለት ነው ማለት ነው። እሱን የምንጠቀመው market ኡ Euro USD bullish ነው፣ AUD USD፣ GBP USD bullish ነው፣ ዛሬ gold bullish ነው ስንል gold ዛሬ strong ነው ማለት ነው። ወይም ሌላው ተቃራኒ pair ኡ ደግሞ ወይ USD ደግሞ bearish ነው እያልን ነው ማለት ነው። ወይም በ direction ደረጃ ዩሮ upward ነው ወይም ወደ ላይ ነው እየሄደ ያለው ብለን expect እናደርጋለን። USD ን ደግሞ ወደ ታች እየሄደ ነው ብለን expect እናደርጋለን ማለት ነው። ስለዚህ bearish ላይ ደግሞ ወይም market ኡ bearish ነው ስንል ደግሞ ምረው በተቃራኒ ሁኔታ expect የምናደርገው market ኡ ወደ ታች ነው የሚሄደው ወይም downward ነው direction ኑ ብለን expect እናደርጋለን ማለት ነው። ስለዚህ እንደ ቅድም bullish ላይ እንዳየነው bearish ነው ስንል አንደኛው currency ከአንደኛው currency weak መሆኑ ነው የምንናገረው ማለት ነው። አሁን ለምሳሌ Euro USD JPY ወይም የ Euro USD እና የጃፓን የንን pair ብንወስድና ዛሬ USD JPY bearish ነው ካልን ጃፓን የን ደግሞ ከዶላር ትንሽ strong ነው ማለት ነው። ስለዚህ ዩሮ weak ሲሆን market ኡ bearish ይሆናል ማለት ነው። ስለዚህ ሀሳቡ እንዲገባችሁ ስለሆነ ነው bearish እና የ bullish ማለት ነው። ስለዚህ በዚህ መንገድ ነው የምትለዩት ማለት ነው። ስለዚህ አሁን ያወራናትን summarize ስናደርግ bullish ማለት market trend ኡ upward ሲሆን ነው። Bearish ደግሞ market trend ኡ downward ሲሆን ነው ማለት ነው። ስለዚህ እዚህ ጋር ነው አሁን trend የሚለው ነገር የሚመጣው ማለት ነው። ምክንያቱም market ኡ bullish ከሆነ trend ኡ upward ነው ማለት ነው አይደለ? Bearish ሲሆን ደግሞ trend ኡ downward ነው ማለት ነው። ስለዚህ አሁን trend ኦች ምንድን ናቸው የሚለውና ምን ያህል types of trend ኦች አሉ ወይም types of trend ኦችን እናያለን ማለት ነው። Trend ካልን ቅድም እንዳልኳችሁ trend ኦች market ኡ direction ኑ የምንለይባቸው መንገዶች ናቸው። ሶስት አይነት trend ኦች አሉ forex market ላይ። የመጀመሪያው upward trend ነው። ሁለተኛው ደግሞ downward trend ነው። ሶስተኛው ደግሞ sideway trend ይባላል ወይም range bound ይባላል ወይም ደግሞ consolidation ሲባል ሰምታችሁ ታውቁ ትችላላችሁ ይባላል ማለት ነው። ወይም market ኡ ወደ ጎን ሲሄድ ማለት ነው። አሁን ለየብቻ እናያቸው ምን ማለት ናቸው፣ እንዴት ነው የምንጠቀማቸው የሚለውን ነገር ማለት ነው። የመጀመሪያው upward trend ነው። Upward trend ማለት ቅድም እንዳልኳችሁ market ኡ ወደ ላይ ሲሄድ ነው። እሱ እንዴት ነው identify የምናደርገው? Market ኡ higher high፣ higher low፣ higher high፣ higher low፣ higher high፣ higher low እየሰራ ሲሄድ market ኡ ወይም trend ኡ Upward ነው እንላለን ማለት ነው። ይህንን ነገር identify ለማድረግ ወይም market trend ኡን ለመረዳት mainly ልንጠቀማቸው የምንችላቸው ነገሮች አሉ። የመጀመሪያው market structure ነው። እኔ already ቪዲዮ ሰርቼበታለሁ። በሚቀጥለውም series እሰራበታለሁ ደግሜ። በ market structure ኡ trend ኡን መለየት እንችላለን። Trend ኡ bullish ነው፣ bearish ነው ወይ upward ነው፣ downward trend ነው የሚለውን ነገር መለየት እንችላለን። ሁለተኛ ደግሞ indicator ኦችን በመጠቀም፣ indicator ኦችን ማታውቁ ከሆነ TradingView ላይ indicator ኦች አሉ። Market ኡ bearish ነው፣ bullish ነው፣ trend ኡ upward ነው፣ downward ነው የሚለው ነገር identify እንድታደርጉ የሚያግዟችሁ indicator ኦች አሉ። እነሱን በመጠቀም identify ማድረግ ትችላላችሁ trend ኡን ማለት ነው። ግን market structure ን ብትጠቀሙ normally በአይናችሁ መለየት እንድትችሉ ያደርጋችኋል ማለት ነው። ስለዚህ በእንደዚህ መንገድ trend መለየት እንችላለን። ስለዚህ እኛ ምንድነው ሀሳባችን? Uptrend ላይ buy አድርገን profit ኣችንን ከፍ ሲል market ኡ መሸጥ ማለት ነው። ስለዚህ upward trend ላይ ወይም uptrend ላይ ምንድነው ሁሌ የምታረጉት? Buy ነው የምታረጉት ማለት market ኡ trend ኡ ወደ ላይ ከሆነ sell አድርጋችሁ loss አታረጉም ማለት። ስለዚህ aim ኣችሁ የሚሆነው buy ለማድረግ ነው። Trend ኡን ከተረዳችሁ በኋላ market ኡ bullish ነው or bearish ነው ወይም uptrend ነው ወይ downtrend ነው የሚለውን ነገር ካወቃችሁ በኋላ buy ና sell ለማድረግ ነው የምትጠቀሙት ማለት ነው። ስለዚህ ለ uptrend ጊዜ buy ለማድረግ እንጠቀምበታለን ማለት ነው trend ኡን ከተረዳን በኋላ። ሁለተኛው ደግሞ downtrend ነው። Downtrend ቅድም እንዳልኳችሁ ተቃራኒ ነው የሚሆነው የ uptrend። በተመሳሳይ ሁኔታ ወደ ታች ነው የሚሄደው። እንደ bearish ምን እያደረገ ነው የሚሄደው? Lower high, lower low, lower high, lower low, lower high, lower low እየሰራ ይሄዳል ማለት ነው። በተመሳሳይ ሁኔታ ይህንንም ነገር identify ለማድረግ ወይ indicator ኦችና market structure ነው የምንጠቀመው ማለት ነው identify ለማድረግ። ስለዚህ identify ለማድረግ እነዚህን ሁለቱን እንጠቀማለን ማለት ነው። እንደገና downtrend ላይ ምን ለማድረግ ነው የምንሞክረው? ሁሌ sell ነው የምናደርገው። ምክንያቱም trend ኡ ወደ ታች እስከሆነ ድረስ ምንድን ነው የምናደርገው እኛ? Sell ነው የምናደርገው ማለት ነው። ሶስተኛው sideway trend የሚባል አለ፣ ወይም ወደ ጎን የሚሄድ ወይም consolidation zones ማለት ወይም consolidation trend ማለት trend ኡ consolidate እያደረገ ወደ ጎን ብቻ ሲሄድ ማለት። እንደዚህ አይነት ጊዜ ምን ይሆናል? Market ኡ clear የሆነ direction የለውም። ወይም uptrend አይደለም ወይ downtrend አይደለም። በሆኑ support ና resistance መሀል market ኡ range ያደርጋል ማለት በተለምዶ support ና resistance ስለሚባሉ በነዛ area ውስጥ range ያደርጋል እንጂ ወዴትም ሲሄድ አታዩትም። ወይ አንዱን break out ካላረገ፣ አንዱን break አድርገው ወደ አንደኛው trend ካልተቀየረ ማለት ነው። እንደዚህ አይነት ዞኖች አሉ። በ example ኦች በኋላ ማየት እንችላለን፣ እናሳያችኋለን። እና ይህንን sideway ላይ trade ለማድረግ በጣም ነው የሚከብደው፣ ምክንያቱም direction ኑን አታውቁትም አይደለ? ስለዚህ clear የሆነ ወይም ረጅም የሆነ አሁን risk and reward ኣችሁን ከፍ አድርጋችሁ trade ማድረግ አትችሉም እንደዚህ አይነት range ኦች ላይ። ስለዚህ እኔ እንደምመክራችሁ እንደዚህ አይነት situation ኦች ላይ trade ባታደርጉ እመክራችኋለሁ። ልምድ እስከምታገኙ ድረስ ወይም experience እስከሌላችሁ ድረስ እንደዚህ አይነት range ኦችን trade ባታደርጉ እመክራችኋለሁ ማለት ነው። ስለዚህ አሁን ምን ሊመስሉ እንደሚችሉ ላሳያችሁ ማለት ነው። Trend ኦች ምን አይነት እንደሆኑ bearish ና bullish ስንልና እንዴት sideway፣ uptrend እና downtrend ኦችን በራሴ እየሳልኩኝ ላሳያችሁ ማለት ነው፣ ምን አይነት እንዲሆኑ እንደሚችሉ ማለት ነው። እና በ chart ኡም example ላሳያችሁ ማለት ነው። ስለዚህ አሁን chart ኡን እንደምታዩት፣ አሁን እዚህ ጋር እንደምታዩት market ኡ bullish ነው አይደለ? Bullish ለማለት ምንድን ነው ብለናል? Market ኡ ወደ ላይ የሚሄድ ወይም upward ሲሆን ነው ብለናል አይደለ? ይሄ the whole movement እንደምታዩት bullish ነው አይደለ? ስለዚህ አሁን uptrend እና downtrend እንዴት ነው የምናውቀው ካላችሁ trend ኡን እንደምታዩት market ኡ higher high, higher low እየሰራ ነው እየሄደ ያለው። አሁን ይሄ እንደምታዩት higher high, higher low, higher high, higher low, higher high እየሰራ higher low እያደረገ ነው እየሄደ ያለው አይደለ? Market structure ኡን ብታዩት፣ እንደዚህ አውጥታችሁ ብታዩት market ኡ እንደዚህ እያደረገ ነው ሄደው አይደለ? ከዛ የቱ ጋር shift አደረገ? እዚህ ጋር shift አደረገ። ለተወሰነ ጊዜ ደግሞ bearish ሆነ። Bearish እንዴት ነው የምናውቀው? እንደምታዩት higher high መስራቱን ያቆምና lower low, lower high, lower low, lower high, lower low, lower high, lower low ይሰራና እንደገና መቀየሩን ደግሞ የምናውቀው ምንድን ነው? Lower low መስራቱን ትቶ ወይም lower high መስራቱን ትቶ higher high, higher low ሲሰራ ነው ማለት ነው። እንደዚህ identify ማድረግ ትችላላችሁ። አሁን እዚህ ጋር እንደምታዩት bullish ነበር አይደለ? ከዛ trend ኡ እዚህ ጋር bearish ተቀየረ፣ ከዛ ተመልሶ bullish ተቀየረ። እንደዚህ እያደረገ ነው market ኡ የሚሄደው ማለት ነው። Bullish፣ ከዛ አሁን እዚህ ጋር bearish ተቀየረ ምናምን። ስለዚህ uptrend እና downtrend በዚያ መንገዱ ነው identify የምታደርጉት ማለት ነው። ወይም በ market structure በደንብ አስረዳችኋለሁ፣ ግን በአይናችሁ ራሱ እንደዚህ መለየት ትችላላችሁ ማለት ነው። Consolidation area የሚባሉት ደግሞ እንደዚህ አይነት area ዎች ናቸው ማለት ነው። አሁን እዚህ ጋር እንደምታዩት trend እያደረገ አይደለም፣ ወደ ጎን ነው የሚሄደው አይደለ? አሁን በሆነ ዞን መካከል፣ አሁን እዚህ ጋር እንደምታዩት በዚህ ዞን መካከል market ኡ range እያደረገ ነበር፣ breakout አድርጎ እስከሚወጣ አይደለ? Range እያደረገ ነበር፣ እዚህ ጋርም range እያደረገ ነበር አይደለ? ከዛ እዚህ range ውስጥ consolidate ሲያደርግ ቆየና ከዛ ይሄኛውን break አድርጎ ወጣና ከዛ በኋላ እንደተለመደው higher high, higher low, higher high, higher low እየሰራ ወደ ላይ ሄደ ማለት። ስለዚህ consolidation area ወይም sideway trend ይሄ ነው ማለት ነው። ስለዚህ ሶስቱንም አየን አይደለ? ከዚህ በኋላ identify ለማድረግ ቀላል ነው፣ አይከብዳችሁም። በደንብ market structure ደግሞ ስናይ በደንብ ይቀልላችኋል ማለት ነው፣ አሁን concept ኡን ከተረዳችሁት። ስለዚህ አሁን እነዚህ ነገሮች አየን፣ ስለ trend አየን፣ እንዴት እንደሆነም ደግሞ አውቀናል አይደለ? በጣም አሪፍ። ስለዚህ አሁን ደግሞ ወደ ሶስተኛው topic እንሄዳለን ማለት ነው። እንዴት ነው trading ኣችንን ከራሳችን lifestyle ጋር አያይዘን trade ማድረግ የምንችለው፣ እንዴት ከኛ style ጋር trading ኣችንን suit የምናደርገው የሚለው ነገር እናያለን ማለት ነው። እና trading ኣችሁን ከእናንተ ጋር እንዲሄድ ለማድረግ ሁለት አይነት ነገሮችን ትጠቀማላችሁ። የመጀመሪያው ያላችሁ ሰዓት ነው።
ያላችሁ ሰዓት በጣም ወሳኝ ነው ማለት ነው። ሁለተኛ ደግሞ ያላችሁ ባህሪ ወይም behavior ነው ማለት ነው። ከሁለቱ ጋር እያያዛችሁ ነው የሆነ flexible የሆነ trading style የምታወጡት ማለት ነው። ስለዚህ ይህን የሚረዷችሁን topic ኦችን አሁን አነሳላችሁና በእነሱ ላይ መስራት ትጀምራላችሁ ማለት ነው። የመጀመሪያው እንዳልኳችሁ ምን ያህል time፣ ምን ያህል ትርፍ time እንዳላችሁ መረዳት ነው የመጀመሪያው የሚሆነው። ምክንያቱም ሰዓት ከሌላችሁ እንዳልኳችሁ trader ለመሆን ይከብዳል። የተወሰነ ሰዓትም ከሌላችሁ አሁን እዚህ ጋር ምን አለ መሰላችሁ፣ full time trader እና part time trader የሚባል ነገር አለ። Full time trader ኦች በጣም dedicated ሆነው በየቀኑ trade የሚያደርጉ ሰዎች ናቸው። በየቀኑ trade የሚያደርጉ ማለት በየቀኑ trade ኦቻቸውን place የሚያደርጉ ማለት አይደለም፣ ግን በየጊዜው ከ chart ኣቸው ላይ አይነሱም ማለት ነው። Chart ኣቸውን በየጊዜው ያሉ full time trader ናቸው ማለት ነው። እነሱ full time traders ይባላሉ ማለት ነው። ስለዚህ full time trader መሆን የምትፈልጉ ከሆነ ያው day trading እና scalping ን እመርጥላችኋለሁ ማለት ነው፣ ለ trading style ኣችሁ ማለት ነው። Part time ከሆነ ደግሞ ስራ ያላቸው ወይ ተማሪዎች ደግሞ part time trader ነው የሚሆኑ። Full time trader ለመሆን አይመችም ማለት ነው። ስለዚህ ተማሪ ሆናችሁ ወይም ሰራተኛ ሆናችሁ የተወሰነ ሰዓት ብቻ ካላችሁ እናንተ የሚመከሩት swing trading እና position trading ናቸው። ምክንያቱም chart ኣችሁ ላይ በጣም ብዙ ጊዜ መቀመጥ አያስገድዷችሁም። በጣም ትልልቅ time frame ኦችን ስለሆነ የምትጠቀሙት ያን ያህል chart ኣችሁ መቀመጥ አያስፈልጋችሁም check ከማድረግ ውጭ። ስለዚህ ጊዜ ከሌላችሁና part time መስራት የምትፈልጉ ከሆነ forex trading ን ለእናንተ መክራችሁ swing trading እና position trading ነው። Full time ማድረግ ይችላል። Full time trader መሆን የምፈልገው ካላችሁ ደግሞ day trader እና scalper መሆን ትችላላችሁ ማለት ነው። ሁለተኛው ደግሞ trading ኦቻችሁን ከ behavior ኣችሁ ጋር align ማድረግ ይኖርባችኋል። ይህንን align ለማድረግ ሁለት ነገሮች ማንሳት ይፈልጋሉ። የመጀመሪያው የ risk tolerance ኣችሁ ነው። ሁለተኛው ደግሞ የ decision making speed ኣችሁ ነው ማለት ነው። ስለዚህ የ risk tolerance ኣችሁ ስል ምን ለማለት ፈልጌ ነው? Trading ላይ ሁሌ risk አለ አይደለም? 100% certain ሆናችሁ trade አታደርጉም። ስለዚህ ያንን risk እንዴት መቆጣጠር እንደምትችሉ ማወቅ ይኖርባችኋል ማለት ነው። አሁን ለምሳሌ trade ኦቻችሁን place ካረጋችሁ በኋላ በጣም ፍርሃት ፍርሃት የሚላችሁ፣ trade ኦቻችሁ ቶሎ close አርጉት close አርጉት የሚላችሁ ከሆነ swing trading እና position trading ለእናንተ አይሆንም ማለት ነው። ምክንያቱም trade ኦቻችሁ ከሳምንት በላይ ይፈጃሉ። እነዚህ close ለማድረግ ቀናት፣ ሳምንታት ይፈጃሉ። ስለዚህ trade ኦቻችሁን ቶሎ ትንሽ profit ላይ ምናምን loss ላይ ሆኖ ምናምን close ታደርጉታላችሁ በፍርሃት ምናምን ማለት ነው። ስለዚህ ለእናንተ እኔ swing trading እና position trading አልመክራችሁም። ግን አንዳንድ ሰዎች በደንብ hold ማድረግ የሚችሉ ሰዎች አሉ። ምንም የማይመስላቸው cold የሆኑ ሰዎች ይኖራሉ በባህሪያቸው ማለት ነው። ለእነሱ ሰዎች ደግሞ በጣም swing trading እና position trading ይሆናል ማለት ነው። ስለዚህ እንዳልኳችሁ risk management ኣችሁ ላይ በጣም fear ምናምን ካለባችሁ ቶሎ trade ኦቻችሁን በቀን ውስጥ close የምታደርጉት አይነት style ቢኖራችሁ ጥሩ ነው። ለምሳሌ እንደ scalper እና day trader ማለት ነው። እንደገና ደግሞ በጣም ቶሎ ቶሎ ዝጉት፣ ቶሎ ቶሎ open አድርጉ እያለ ይሄ revenge trader የሚያደርጋችሁ፣ revenge እንድታደርጉ የሚገፋፋችሁ ከሆነ ደግሞ ያው scalper ን አልመክርም። Day trading በጣም ቆንጆ ነው ለእንዳንተ አይነት ባህሪ ላለው ሰው ማለት ነው። ስለዚህ day trading ን እኔ normally prefer ማድረገው day trading እና swing trading ነው። በእነሳ መሀል ያሉ trading style ኦችን በደንብ prefer አደርጋለሁ። ምክንያቱም emotionally በጣም attach እንዳትሆኑ ያደርጋችኋል ከ trading ኦቻችሁ ጋር ወይም ከ place ካረጋችኋቸው trade ኦቻችሁ ጋር። ስለዚህ ሁለቱን እኔ በደንብ prefer አደርጋለሁ ማለት ነው። ሁለተኛው ደግሞ decision making speed ኣችሁ ነው ብያለሁ አይደለ? አንዳንድ ሰዎች trade ኦቻችሁ በጣም በፍጥነት place ማድረግ የምትችሉ አለ፣ confidence ኡ ያላችሁ፣ trading system ኣችሁን በደንብ ማመን የምትችሉና በደንብ ጥሩ ፈጣን execution የሚኖራችሁ ሰዎች day trader እና scalper ብትሆኑ በደንብ prefer አደርጋችኋለሁ። አንዳንድ ሰዎች ደግሞ በጣም ብዙ ነገር align እስኪያደርግ የምትጠብቁ ከሆነ፣ decision making ላይ ፈጣን ካልሆናችሁ ለእናንተ ደግሞ እነሱ አይሆኑም። Swing trading እና position trading ነው የሚሆናችሁ ማለት ነው። ስለዚህ ስለ suitable የሆነ trading style መረጣ ላይ ካወራን በኋላ ግን ምንድን ነው scalping፣ ምንድነው day trading፣ ምንድነው position trading፣ ምንድነው swing trading ካላችሁ እነሱ ምን ማለት እንደሆኑ ልንገራችሁ። Scalpers ማለት scalper ወይም scalping trading የሚጠቀሙ ሰዎች trade ኦቻቸው በጣም ፈጣን የሆኑ ወይም ቶሎ open አድርጓቸው ወዲያው በሰዓታት ውስጥ close የሚያደርጓቸው ወይም በደቂቃ ውስጥ close የሚያደርጓቸው ሲሆኑ፣ day traders ደግሞ በአንድ ቀን ወይም በአንድ ቀን ውስጥ የሚፈጁ trade ኦቻቸው በአንድ ቀን ውስጥ close የሚሆኑ፣ trade ኦቻችሁ በአንድ ቀን ውስጥ close የሚሆኑ ወይ የሚያልቁ ከሆኑ day trader ትባላላችሁ ማለት ነው። Swing traders ደግሞ ቀናት፣ ሳምንታት የሚፈጁ trade ኦችን place ማድረግ ማለት ነው። እነሱ place የሚያደርጉ ሰዎች swing traders ይባላሉ። Position trader ኦች ደግሞ እኔ ኢንቨስትመንት ነው የምለው position trading ን፣ ምክንያቱም አመታት ወራት ይፈጃሉ። አንድኛውን stock፣ አንድን market ከገዛችሁ በኋላ trade ኦቻችሁ ወራት አመታት ፈጅተው ነው close የምታደርጓቸው ማለት ነው። እኔ እሱን position trading ነው ግን ኢንቨስትመንት ብዬ ነው የምቆጥረው። Invest እንደማድረግ ቁጠሩት ማለት ነው። ስለዚህ እነዚህ ናቸው trading style ኦች ማለት ነው። ስለዚህ ቅድም ባልኳችሁ መሰረቶች ከነዚህ style ኦች ትመርጡና እናንተ በጣም ከባህሪያችሁ ጋር፣ ከሰዓታችሁ ጋር፣ አሁን ካልኳችሁ ነገሮች በሙሉ ከ decision making ኣችሁ ጋር፣ ከ risk tolerance ኣችሁ ጋር አድርጋችሁ ጥሩ ለእናንተ ጋር አብሮ የሚሄደውን ትመርጡልኛላችሁ ማለት ነው። ስለዚህ ሁሉም ነገር በእናንተ ላይ ነው ያለው። እኔ ይሄንን ሁኑ ብዬ አልላችሁም። እናንተ እንዳልኳችሁ ራሳችሁ ላይ analysis ስሩና በጣም prefer የምታደርጉትን ከራሳችሁ ባህሪ ጋር የሚሄደውን ትመርጣላችሁ ማለት ነው። አራተኛው ርዕሳችን risk management ነው። Risk management ምንድን ነው? Risk management ምንድን ነው የሚሰራው trading ላይ የሚለው ነገር ነው። እኔ trading ላይ በጣም ወሳኝ ነው ከሁሉም ነገር ብዬ የማስበው risk management ነው። ለምን profitable አትሆኑም risk management በደንብ ካልገባችሁና risk ኣችሁ እንዴት manage ማድረግ እንዳለባችሁ ማታውቁ ከሆነ። ስለዚህ ግዴታ risk management ኣችሁ በደንብ clean ና perfect መሆን አለበት፣ ወይም እሱም በደንብ መግባት ሊኖራችሁ ይገባል ማለት ወይም ልትረዱት ይገባል ማለት ነው። ስለዚህ risk management ምንድን ነው የሚለው ነገር ነው። Risk management ማለት loss ኣችሁን manage የምታደርጉበት መንገድ ነው። ካፒታላችሁን manage የምታደርጉበት መንገድ ነው። ምክንያቱም trading ማራቶን ነው። ለዚህ long term trading success ኣችሁ በጣም ወሳኝ ነው risk management። ምክንያቱም $100 deposit አድርጋችሁ በአንድ trade $100 lost የምታደርጉት ከሆነ የማይሆን ነገር ነው። መቼም ደግሞ እንዳታስቡት $100 አስገብቼ በአንድ ቀኑ $1000 አድርገዋለሁ፣ hell no፣ በቃ ምንም የማይሆን ነገር ነው። እንደዚህ expect እንዳታደርጉ፣ risk management ሊኖራችሁ ይገባል ግዴታ ማለት ነው። ስለዚህ risk ኣችሁ minimize ለማድረግ tools ኦች ልትጠቀሙ ትችላላችሁ። ስትራቴጂያችሁ ጋር fit ማድረግ አለበት። Risk tolerance ኣችሁ ጋር እንዳልኳችሁ በደንብ fit የሚያደርግ risk management ሊኖራችሁ ይገባል። እኔ በደንብ ተጨንቃችሁ risk management ኣችሁ ላይ መስራት ይኖርባችኋል ብዬ አስባለሁ። ስለዚህ ለ long term trading success ኣችሁ በጣም ወሳኝ ነው ማለት ነው risk management። በደንብ risk management እና trading plan ኣችሁ ላይ focus ማድረግ እንዳትረሱ ማለት ነው። አምስተኛው ደግሞ risk and reward ይባላል። ወይም risk ኣችሁ management ኣችሁን በደንብ ካወቃችሁ በኋላ እዚህ ጋር ደግሞ ማሰብ ያለባችሁ risk and reward የሚባል ነገር አለ። Risk and reward ማለት risk ባረጋችሁት የ risk መጠን reward የምታገኙት ምን ያህል ነው የሚለው ነው calculate የምታደርጉት። ማለትም አሁን ለምሳሌ $100 risk አርግታችሁ $1 ለመስራት ከሆነ በጣም ከባድ ነው አይደለ? ስለዚህ $100 risk ባረግ ምን ያህል risk and reward ሊኖረኝ ይገባል? ለምሳሌ 1 to 4 ከተባለ $100 risk አርግቼ $400 ለመስራት ነው ማለት ነው። እንዴት calculate ነው የምታደርጉት? አሁን ላሳያችሁ። ስለዚህ አሁን risk and reward ኣችሁ አለ አይደለ? Risk and reward ኣችሁን የምትፈልጉበት ምክንያት ይሄ potential reward ኣችሁ አለ። አሁን ለምሳሌ ልትሰሩት የፈለጋችሁት $400 ከሆነ risk የምታደርጉት ደግሞ $100 ከሆነ 400 ዶላሩ ሲካፈል ለ100 ዶላሩ እኩል ይሆናል 1 to 4 ይሆናል ማለት ነው። አንድ ንጥጥር በአማርኛው 1.4 ማለት ነው። $200 ለመስራት ካሰባችሁ ደግሞ $100 risk አድርጋችሁ 200 ሲካፈል ለመቶ 1.2 ወይም 1 to 2 risk and reward አላችሁ ይባላል። Risk and reward ይሄ ነው። እንዲህ ነው calculate የምታደርጉት ማለት ነው። ስለዚህ more risk and reward ኣችሁ ከፍ አለ ማለት reward እንትናችሁ profit ኣችሁ በደንብ ከፍ ያለ ነው ማለት ነው። $100 risk አድርጋችሁ 1 to 10 አይነት በጣም ምርጥ ስትራቴጂ ኖሯችሁ 1 to 10 gain የምታደርጉ ከሆነ $100 risk አድርጋችሁ $1000 በአንድ trade መስራት ትችላላችሁ ማለት ነው። ግን risk ያደረጋችሁት 100 ዶላራችሁ ሙሉ በሙሉ ሲሆን ማለት ነው። ስለዚህ risk and reward በዚህ መንገድ መረዳት ትችላላችሁ ማለት ነው። ስድስተኛው ምን ያህል ገንዘብ ነው የሚያስፈልገን trading ለመጀመር? ብዙ ሰው ጥያቄው ነው ይሄ አይደለ? በጣም በጣም የብዙ ሰው ጥያቄ ነው። ምን ያህል ገንዘብ ያስፈልገኝ፣ ምን ያህል ገንዘብ ይፈጅብኛል profitable እስከመሆን የሚለው ነገር በጣም ጥያቄያችሁ ነው። እኔ trading ለመጀመር ምን ያህል ገንዘብ እንደሚያስፈልጋችሁ አሁን እንዴት ማወቅ እንደምትችሉ አሳያችኋለሁ ማለት ነው። ምን ያህል ገንዘብ እንደሚያስፈልጋችሁ forex trading ላይ ለመጀመር የምታውቁበት several የሆኑ መንገዶች አሉ። የመጀመሪያው trading style ኣችሁ ነው። ሁለተኛው የ risk tolerance ኣችሁ ነው። ሶስተኛው ደግሞ እንደ broker ኣችሁ ነው። አሁን ለምሳሌ broker ኣችሁ ከ100 ዶላር በታች deposit ማድረግ አትችሉም ካላችሁ ግዴታ minimum $100 ነው ማስገባት የምትችሉት ማለት ነው። እና አሁን Exness ን ብትመርጡ ከ10 ዶላር minimum 10 ዶላር በላይ deposit ማድረግ ስለምችሉ እኔ Exness ን prefer አድርግላችኋለሁ። እንዴት account መክፈት እንደምትችሉም እዚህ ጋር i ምልክቷ ላይ ስለማስቀምጥላችሁ ገብታችሁ ማየት ትችላላችሁ። Deposit ም withdraw ማድረግ ትችላላችሁ ማለት ነው። ስለዚህ እንደ broker ኣችሁ፣ እንደ risk tolerance ኣችሁ እና እንደ trading style ኣችሁ ይወሰናል ማለት ነው። ስለዚህ አሁን እኔ ይሄን ያህል ገንዘብ አስገቡ ሳይሆን እንዴት ነው trading style ኣችሁ? Trading style ኣችሁ በጣም ቆንጆ trading style አላችሁ ወይ? በጣም perfect trading style አላችሁ ወይ? Risk tolerance ኣችሁ እንዴት ነው? እንደገና እኔ ማጣት ያለባችሁ ብዬ ማስበው እዚህ market ላይ afford ማድረግ የምትችሉት ነው ወይም deposit ማድረግ ያለባችሁ ብዬ ማስበው afford ማድረግ የምትችሉትን ገንዘብ ነው። አሁን $100 ብቻ ኖሯችሁ 100 ዶላሩን deposit አድርጉት ማለት በጣም ከባድ ነው። ምክንያቱም ለእናንተ በጣም ጥሩ አይደለም። ለዚህ ደግሞ በጣም ሌላ መፍትሄ አለ፣ prop firm የሚባለው በሚቀጥለው ይሄድበታል። አሁን ቀጣዩ topic ማለት ነው። ስለዚህ ገንዘብ ያስፈልገዋል trading፣ ግን ያላችሁን በሙሉ invest አድርጋችሁ lost ብታደርጉት የራሳችሁ mind ቀውስ ውስጥ ነው የምትገቡት። ስለዚህ እንደዚህ prefer አላደርግም፣ ግን እንዳልኳችሁ broker ኣችሁን፣ የ risk tolerance ኣችሁን፣ የ trading style ኣችሁን አይታችሁ ከራሳችሁ ጋር የዛኔ ወስናችሁ deposit ታደርጋላችሁ ማለት ነው። ሰባተኛ prop firm ኦች ምንድን ናቸው ነው። Forex market ላይ ምንድነው ያላቸው ድርሻ፣ ምንድነው የሚሰጡን advantage የሚለው ነገር እናያለን ማለት ነው። Prop firm ኦች ማለት company ዎች ናቸው ወይም financial institution ኦች ናቸው። ምንድነው የሚያደርጉላችሁ? Challenge ኦችን offer ያደርጉላችሁና ካፒታል ይሰጧችኋል ማለት ነው። እነዛን challenge ኦችን ማለፍ ከቻላችሁ በኋላ ማለት ነው። ከዛ ምንድነው የሚሆነው? Profit share ይኖራቸዋል ማለት ነው። የ profit split ኣቸው ከየድርጅቱ ሊለያይ ይችላል፣ ግን profit split ይኖራቸዋል ማለት ነው ከነሱ ጋር። ስለዚህ prop firm ኦች በዚህ መንገድ ነው የሚሰሩት።
ካፒታል ይሰጧችኋል። እናንተ trade ታደረጉና split 80 20፣ አብዛኞቹ 80 20 ነው የሚሆነው። 80% ለእናንተ፣ 20% ለእነሱ split ታደርጋላችሁ ማለት ነው ከእነሱ ጋር። ስለዚህ 100 ዶላር ካላችሁ የ10 ሺህ ዶላር account መግዛት ትችላላችሁ እነሱ ጋር ማለት ነው። እነሱ ልባስ በ100 ዶላር invest ታደረጉና የ10 ሺህ account ቹን ትይዙና ካለፋችሁት፣ አሁን እዚህ ጋር pass ና fail የሚባል ነገር አለ። ከወደካችሁት፣ እነሱ requirement ኣቸውን ካላለፋችሁ 100 ዶላራችሁን ትከስራላችሁ። ግን ማለፍ ከቻላችሁና የእነሱ requirement ካለፋችሁ ያው በ profit split ከእነሱ ጋር trade ማድረግ ትችላላችሁ ማለት ነው። እና የ prop firm ኦች benefits ወይም benefit ኣቸው ብዬ የማምነው ነገር እኔ የመጀመሪያው ከፍ ያለ ካፒታል ማግኘታችሁ ነው፣ ወይም capital access እንድታደርጉ ያደርጓችኋል። አሁን ለምሳሌ እንዳልኳችሁ በ100 ዶላር 1000 ዶላር ለመስራት ከባድ ነው አይደለ? ግን 10,000 ዶላሩን ከገዛችሁበትና በ10,000 ዶላር trade ብታደርጉ 1000 ዶላር ለመስራት ቀለል ይላችኋል ማለት ነው። ስለዚህ ምንድነው የሚያደርጉላችሁ? ትልቅ ካፒታል እንዲኖራችሁ ያደርጓችኋል ማለት ነው። እንደገና risk ኣችሁን በደንብ reduce እንድታደርጉ ያደርጓችኋል። ማለትም 10,000 ዶላር ራሱ ቢኖራችሁን 10,000 ዶላር የራሳችሁን ገንዘብ invest ከምታደርጉ እናንተ በ100 ዶላር challenge ኡን ትወዳደሩና በ challenge ኡ 10,000 ዶላሩን ገዝታችሁ በ100 ዶላሩ ብቻ trade ታደርጉበታላችሁ ማለት 10,000 ዶላር። ስለዚህ 10,000 ዶላር lost ብታደርጉት የ challenge ኡን lost የምታደርጉት 100 ዶላራችሁ ነው የሚሆነው ማለት። ስለዚህ 9900 ዶላር still የራሳችሁን ገንዘብ ቀሪ ነው ማለት። ስለዚህ ይሄ መንገድ ራሱ advantage ነው ብዬ አስባለሁ። ሌላኛው ደግሞ የራሳቸው advanced tools ኦች አሏቸው። የምታዩባቸው market ኣችሁ metrics ኦች አሉ እነሱ ላይ፣ እነሱን advanced tools ኦች መጠቀም ትችላላችሁ ማለት ነው እነሱ ላይ trade ስታደርጉ። አራተኛው ደግሞ support ኣቸውና ያው training ኣቸው፣ training ም ይሰጧቸዋል ማለት ነው። ስለዚህ የሆነ ነገር ስትፈልጉ train ያደርጓቸዋል። በደንብ support አላችሁ ከእነሱ፣ ምክንያቱም የእነሱን ገንዘብ trade ስለምታደርጉ ማለት ነው። በደንብ level up እንድታደርጉም ስለሚያግዟችሁ ማለት ነው። ስለዚህ prop firm ኦችን በዚህ መንገድ መጠቀም ትችላላችሁ፣ የተወሰነ ብቻ ካፒታል ያላችሁ ልጆች ማለት ነው። ስለዚህ ለዛሬ ቪዲዮ ይህንን ይዤላችሁ የመጣሁት። በሚቀጥለው market structure ና በደንብ deep ሊገባ እያለን እያየን እንሄዳለን ማለት ነው። ስለዚህ ቪዲዮን እዚህ ድረስ ካያችሁ like ና subscribe ሳታደርጉ እንዳትወጡ፣ comment አድርጉልኝ፣ የፈለጋችሁትን ጥያቄዎች እመልስላችኋለሁ ማለት ነው። እኔ ቴሌግራም channel ኣችንን join ማድረጋችሁን እንዳትረሱ ማለት ነው። ስለዚህ በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ነው።